ብዬ እመጣለሁ ብዬ ታጥቤ ጥንትም መታጠብ ነው። አቤት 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 አቤት! ይኸው እንግዲህ ብቻውን ሰሞኑን ይሄ እጄ እየታጠበ እንዳያችሁት ብቻውን ከዚህ ወደዚህ ጣሊያን ክልስ መስሏል። ይሄ እጅ የማን ነው? ፊቴን ስታዩት በእርግጠኝነት እንዴት ሊሆን ቻለ ልትሉ ትችላላችሁ። ግን ሳምንቱን ሙሉ ታጠብኩት። ታጠብን ታጠብን ታጠብን። ይህንም በሽታ ልንቋቋም የምንችለው በየ20 ሰከንዱ መታጠብ ነው። ጎበዝ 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 ጎበዝ። መጣ አዳሜ ሲኞርስ ባራቶሪን ስጠብቅ ከችኔ አያችሁ፣ ይሄ ከዚህ በመለስ ብቻውን መታጠብን የመሰለ ነገር የለም። አዲሱ ህመም ኮሮና ዓለም በምን ተቋቋመው? በመታጠብ፣ ንጽህናን በመጠበቅ፣ ንክኪ ላይ በማሰብ፣ አላግባብ የሆኑ ስብሰባዎች። አሁን እዚህ ቤት ውስጥ አይታችሁ እንደሆነ ሰው አለ እንደምታዩት ነው። መኖር አለመኖሩን እያየሁ በዛ ያለ ትንፋሽ የማይኖርበት ቦታ ባለመገኘት ነው የምንቆጣጠረው። ያው እንግዲህ ህመሙ ከመምጣቱ በፊት ቀልድ ይኖራል፣ ጨዋታ ይኖራል። አሁን ግን እንታጠብ እንታጠብ፣ አባቴ ታጠብ፣ እናቴ ታጠቢ፣ በተለይ እጃችንን ለማለት ነው። ለማንኛውም ጥንቃቄ ሲደመር ጸሎት ወሳኝ ነው። አሁን እርስ በርስ ከተጋገዝን ደግሞ እንኳን ኮሮናን ስንት ነገር አልፈናል። ስለዚህ ኮሮናንም በፍቅር ሆነን እናሸንፋለን። አንዴ ልድገም፣ እንዲህ አንዴ ደገም፣ አንዴ ደገም፣ እንደገና አንዴ ደግሞ እንታጠብ።
በዚህ የሚያልፉትን ሰዎች በተቻለ መጠን የጾታም ስብጥር እንዲኖር፣ የእድሜን ስብጥር እንዲኖር፣ ያው ዋናው ግንዛቤውን ማስጨበጥ ስለሆነ በተቻለ መጠን ያንን ስብጥር በመፍጠር እኛም ታጥበን መጀመሪያ ከዛ ደግሞ እነሱን እናሳጥባለን ማለት ነው።
ከዛ ባለፈ እንግዲህ እንደ ኢትዮጵያዊነታችን እንዳኗኗራችን ደግሞ ብዙ መጠጋጋት፣ ብዙ መገናኘቱ፣ ሰላምታው በጣም የጠበቀ ነው። እንደሌላው ሀገር አይደለንም እና ለዚህ ለኮሮና ቫይረስ ደግሞ ለመስፋፋት ይህ ነገር ምቹ ነው።
አዎ አዎ
ስለዚህ አሁን የግድ የውሳኔ ሂደት መሆን አለበትና እጃችንን መታጠብ ደግሞ አንዱ ለዚህ በሽታ በትልቁ ከሚያጋልጠንም ልንከላከልበት ከምንችለውም ሂደት እንግዲህ አንዱ ስለሆነ ዛሬ እዚያ ከሚገኙትን ሰዎች እያስታጠብን ትምህርቱን እየሰጠን እኛም እያሳየን እኛም እየተማረን እንግዲህ ይህን በሽታ በጋራ ደግሞ ለመቀነስና ለመከላከል ዛሬ ሶስታችን ደግሞ ወጠር አድርገን እናስታጥባለን።
አዎ አዎ
ያው እንግዲህ ኃላፊነታችንን እንወጣለን።
በጣም
ከዛ በተጨማሪም ደግሞ ሰዎች እጃቸውን ሲታጠቡ ያላቸውን ርቀት ጠብቀው ከሚታጠበው ሰው መታጠብ እንዳለባቸው፣ ለጊዜው ንክኪ፣ ሰላምታ የሚባሉትን ነገሮች መቀነስ እንዳለባቸው የጤና ሚኒስቴር ባስቀመጠው መሰረት እንግዲህ እኛም የእጅ አስተጣጠቡን በስርዓት ለመለሱ ሰዎችም የእኛ የለበስነውን ቆንጆ የኢቢኤስ ቲሸርት በሽልማት መልክ እናበረክታለን።
አዎ አዎ
በትክክል እኛ ራሱ
መልካም።
ወደ ስራችን እንግዲህ
ለዚች ንግግር ነው እንጂ ራቅ ማለታችን
አንዳንድ ሜትር ራቅ ራቅ።
ወደ የስራችን እንግዲህ።
እናም እንደነገርኳችሁ ነው።
አዎ
ሁሌም ቢሆን በሽታው በጣም የከፋ ስለሆነ እጆቻችንን በሳሙና መታጠብ አለብን።
አዎ አዎ፣ የኮሮና ቫይረስ በቀላሉ መከላከል እንችላለን አይደል እንዴ?
በቀላሉ
አንደኛ ምን ማድረግ አለብን? እጃችንን በሳሙና
እጃችንን በሳሙና መታጠብ እንዲሁም ደግሞ
እንትናችንን ማቆም። አሁን ለምሳሌ እሱ አንቺ ጎን መሆን ቆጥሮ ሲጠጋ በልና በቃ እሺ። አሁን ግን አትነካኩም። እስኪ ሰላም ተባባሉ ከኢትዮጵያ ጋር ጎበዝ። ስለዚህ ምንድነው እጃችንን መታጠብ፣ ንክኪያችንን መቀነስ፣ መስፋፋት አይደል?
እውነት ነው። ሁሌም ጠዋት ስትነሱ፣ ማታ በየሰዓቱ እጆቻችሁን በሳሙና መታጠብ አለባችሁ።
የት የት ውስጥ ነው የምንታጠበው? እስኪ ያሳያቸው።
እጃችንን በሳሙና እንዲህ እያደረግን እንደዚህ እንደዚህ እንዲህ እያደረግን።
አሁን እሱ ኢትዮጲስ ዳግም ነው እንግዲህ ታጥቦ ሊያሳየን ነው። ካሸነፈ ደግሞ ቲሸርት ተዘጋጅቶለታል ይሰጠዋል።
በጣም አሪፍ። ዳግማ ጎበዝ ነው። ዳግም በጣም ጎበዝ ልጅ ነው። ወላጆችም ብትሆኑም በዚሁ አጋጣሚ ልጆቻችሁን እጆቻቸውን በየቀኑ ማጠብ አለባችሁ። ኃላፊነትን መርሳት የለም።
እኛ ውጭ ቆይተን እንዲያው የምንመጣው እኛ ነን እንጂ ኢትዮጲስ ልጆችም ወላጆችም ሲገቡ ታጥበው ልጆቻቸው
ወላጆችም እውነት ነው መታጠብ አለባችሁ።
ደረስን መታጠብ።
እንዲሁም ደግሞ ኢትዮጲስዬ በምናስነጥስበት ሰዓት እጆቻችንን በክርናችን
ወይ
እንዴት ነው የምናስበው?
መሸፈን አለብን።
እስኪ
እንዴት ነው የምናስነጥስ ያለብን?
እውነት ነው። በምናስነጥስ ሰዓት ልክ ነሽ። እጆቻችንን እንዲህ ማለት አለብን፣
አለም ደግሞ ሶፍት መጠቀም አለብን አይደል?
መጠቀም አለብን። ወይ እንዴት ናችሁ?
እንኳን ደህና ጠበቃችሁን።
እንኳን ደህና ጠበቃችሁ።
እንግዲህ ራቅ ራቅ ማለት አለብን። ኢትዮጲስዬ ዳግም መታጠብ ይፈልጋልና
እኔ እጁን አስታጥበዋለሁ። አዎ እኔ አስታጥበዋለሁ። ሳሙና ስጡት። ያው ዳግዬ እጅን ስትታጠብ በሚገባቸው በደንብ ሸው፣ እዚህ ጋር በደንብ፣ እዚህ ጋር በደንብ ሸው። ጎበዝ።
በጣም ጎበዝ ኢትዮጲስ።
አየር ላይ አዎ፣ ሰው ላይ እንዳትረጭ እንደዚህ አድርገህ።
አየር ላይ አድርገውና
አዎ።
ጎበዝ ዳጊ።
ሁላችሁም ህፃናቶች እንዳያችሁት እንደ ዳጊ እጃችሁን በሚገባ ሁሌም ቢሆን ታጠቡ። እንደዚህ እያደረጋችሁ ሁሌም ስንታጠብ በሽታውን እንከላከላለን። እኔ ያው ተጠቅሜያለሁ። ይኸው ለዳጊ እሸልመዋለሁ።
ዳጊ ጎበዝ፣ ዳጊ ጎበዝ፣ ዳጊ አጨብጭቡለት፣ አጨብጭቡለት። ኢቢኤስ ንጽህና
አሁን እሷ ትታጠብ።
ታጠቢ ጎበዝ ሚጣ፣
ከዛ ይችን
አዎ
አዎ፣ ይችን እንደዚች ቀይሪያ።
አዎ፣ አይሻት አይደለ?
አዎ ጎበዝ።
ጎበዝ። ማነው ስምሽ?
በጣም ጎበዝ ልጅ ነች።
መባ መባ።
መባ እንዴት ናት ኢትዮጲስ?
መባ በጣም ደስ የምትል ልጅ፣ እሷም እንደ ዳጊ ጎበዝ ነች። በደንብ ነው የምትታጠበው።
እንግዲህ 10 10 እየሆኑ ያው እና አብርሽ እያዘጋጇቸው ነው። 10 10 እየሆኑ ነው የሚታጠቡት። ከ10ራችሁ መካከል በጥሩ ሁኔታ እጁን የታጠበ እኛ የለበስነውን አይነት የኢቢኤስ ቲሸርት ሽልማት ይሰጣል። በጣም ጥሩ። ቤትም ትታጠባላችሁ አይደል? ዋናው እሱ ነው ማዬ፣ ዋናው እሱ ነው። ጎበዞች። ትንሽ በእያንዳንዳችሁ መሀል አንዳንድ ሜትር አትጠጋጉ። እሺ ባባ፣ ራቅ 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 ራቅ፣ ትንሽ ወደኋላ አንዳንድ ሜትር ይህን ያህል ተራራቁ። ራቅ ራቅ፣ ትንሽ ትንሽ ራቅ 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 ወደ ላይ። የኢቢኤስ staff ኦችና እንግዲህ ኢቢኤስ ላይ በተለያየ ሁኔታ በተለያየ ፕሮግራም የምንሰራ ጋዜጠኞች 4 ኪሎ ተገኝተን ይኸው እንደምትመለከቱት ወረርሽኙን ለመከላከል በሽታውን ለመከላከል የመጀመሪያው ነገር ንጽህና ነውና እሱን የእጅ ንጽህናን በጥሩ ሁኔታ እንዴት መታጠብ እንዳለብን አስፈላጊው ነገር ሁሉ አብረን እያደረግን እንገኛለን ማለት ነው። ደስ የሚለው ነገር መንገዱ በጣም የተጨናነቀ ነው፣ ብዙ ሰው አለ። ነገር ግን የምንላቸውን እየሰሙን በየመሃላቸው ያለውንም ርቀት እየጠበቁ እንዲሁም ደግሞ በእህታችን በኩል የሚሰጠውን አስፈላጊው መግለጫ ሁሉ እየተከታተሉ በዚህ ስርዓት ባለው መልኩ እየከወኑ በመሆኑ መንገደኞቻችንን በጣም እናመሰግናቸዋለን። እንቀጥላለን።
ለዚህ አስተጣጠብ እችን ትሸልመሃል። እችን ያዝ ዘይን ጥሩ ለታጠበ ቲሸርት ይሸለማል። አይ ሰላም ነልኝ።
ኤሊ
እንዴት ነህ? ሰላም ነህ? አለን እግዚአብሔር ይመስገን አለን። ሁሉ ሰላም አለን እግዚአብሔር ሁሉ ሰላም።
አማን ነው? ስራ ጥሩ?
እሺ አባት እሺ።
አዎ ችለህበታል። በደንብ በደንብ ችለህበታል። አይ ጥሩ ነው፣ ጥሩ ነው። ኢቢኤስ ላይ ታላል ባለፈው፣ እሷም ደግሞ አሁን አለች ባለሙያዋ።
አዎ ወንድሜ፣ አዎ ርቀትህን ጠብቅ። ከዛ ቢያስነጥስህ ምናምን በዚህ ሰዓት ያው በልብስ አይደለ? አዎ እንተዋወቃለን። አዎ እሺ፣ ርቀታችሁን እየጠበቃችሁ በጣም አሪፍ እናመሰግናለን። አዎ መነካካት ያው ትንሽ በጣም እላዩ ላይ ሁለት እርምጃ፣ አዋቂ ሁለት እርምጃ፣ አንድ ሁለት፣ የዚህን ያህል distance መክፈት አለብሽ።
ሳሙና የተደረገላቸው የት ነው?
ትንሽ መጀመሪያ በውሃ ታሩስታላችሁ። ከዛ ሳሙና ታረጉና በሳሙናው አንድ 20 ሰከንድ መታሸት፣ በደንብ አድርጎ መታሸት ማለት ነው።